ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። መልእክት አለኝ፣ እንዲሁም ደግሞ ይቅርታም ጠይቃቸው ሰዎችም አሉ። ስለዚህ ዛሬ መጥቻለሁ ማለት ነው በድጋሚ። እንዴት ናችሁ? ሁሉ ሰላም አለው ይመስገን አምላክ። በመጀመሪያ ኢድ ሙባረክ ብያለሁ። እንኳን አደረሳችሁ ውድ ጓደኞቼ፣ እህቶቼ፣ ወንድሞቼ፣ እህቶችም ስላሉኝ ማለት ነው። በስጋም እህቶች ስላሉኝ እንኳን አደረሳችሁ ለመላው የኢትዮጵያ እስልምና ተከታዮች በሙሉ በዓለም በሀገር ውስጥም በኢትዮጵያ በሀገር ውስጥም በኢትዮጵያ ባይ ንግግር በውጭም በሀገር ውስጥም ያላችሁ በሙሉ እንኳን አደረሳችሁ ብያለሁኝ። ሲቀጥል ደግሞ በዚህም አጋጣሚ የተናደዳችሁ አላችሁ፣ በእኔ በጣም የተበሳጫችሁ ሰዎች አላችሁ። እናንተንም ደግሞ ይቅርታ ነው የምጠይቃችሁ። ምክንያቱም በቀደም ለታ የሆነ ቪዲዮ ሰርቼ ነበረ፣ ጥያቄ ነክ ነገር ነበር ያቀረብኩት ማለት ነው። ነገር ግን አንድም ሰው ጥያቄን አልመለሰልኝም። ማለት አንዲት በጣም መወዳት ጓደኛዬ ጽፋልኝ ነበረ፣ comment አስቀምጣ ነበረ ማለት ነው። እውነት ለመናገር በጣም ትልቅ ቦታ የምሰጣት ልጅ ናት። YouTube ከተዋወቅኳቸው ሰዎች ማለት ነው። እና በቀደም በጠየቅኩት ጥያቄ ግን ተናዳብኛለች። በጣም ነው የተናደደችው። ምክንያቱም ረዘም ያለ comment ጽፋ ነበረ። Comment ኡን ስጫነው እሷ ጋር አጥፍታዋለች። ነገር ግን እኔ ጋር ይታያል comment ኡ ማለት ነው። እና ሳነበው በጣም እንደተናደደች ነው የሚያሳየው። ለሱም ደግሞ እንግዲህ ሌላ ምንም ምለው ነገር አይኖርም። ብትችሉ ለጠየኳችሁ ጥያቄ ትክክለኛ መልስ ብትሰጡ ደስ ይለኝ ነበረ። ያለዛ ግን እንድትቀየሙ አይደለም ያን ቪዲዮ የሰራሁት ማለት ነው። በትክክለኛው መንገድ ጥሩ መልስ አገኛለሁ ብዬ ነበረ። ያው አልሆነም፣ ምንም ማለት አይደለም። ስለዚህ በጣም ይቅርታ ሰሙዬ፣ ይቅርታ ውዴ፣ አትቀየሚ። የጻፍሽውን comment ደግሞ ባታጠፊ ጥሩ ነበር፣ ግን ያው ዞሮ ዞሮ እኔ አይቼዋለሁኝ ማለት ነው። እንደተናደደች የገባኝ ምን እንዴት መሰላችሁ? ሰላሜ ብላ የጻፈችውን ሁላ አጥፍተዋለች። ከታች ይታያል እኔ ጋር፣ እሷ ጋር ግን አጥፍተዋለች ማለት ነው። እና ለዛ ነው። እና በዚሁ አጋጣሚ በጣም ይቅርታ ማለት ነው። ምክንያቱም ከይቅርታ በላይ ምንም ነገር የለም። ይቅርታ ከሁሉም ነገር በላይ ስለሆነ ማለት ነው። እንግዲህ ሁላችንም የይቅርታ ልብ ይስጠን፣ ማስተዋሉን ያድለን። ሰሞኑን እያየናቸው ያሉት ነገሮች ከባድ ቢሆኑም እኛ ማስተዋል ይጠበቅብናል ማለት ነው። ለነገሮች ባንቸኩል ደስ ይለኛል። ምክንያቱም አንዳንዴ የምንናገራቸው የምናደርጋቸው ነገሮች ዞር ብለን ስናይ ለምን ይሄን አደረግኩ፣ እንዲህ ለምን አረኩ ብለን ራሳችን ሁላ እንድንወቅስ ስለሚያደርጉን አንዳንዴ ደግሞ እያስተዋልን ቢሆን ደስ ይለኛል። እንዲሁም ደግሞ ብርሃን ሚዲያ ድንቃ ድንቅን ይቅርታ ጠይቀዋለች። Wow wow ደስ ይላል። ይቅርታ መጠየቅ በነገራችን ላይ በጣም ትልቅ ነገር ነው። በጣም ማለት ነው። ይቅር አንድ ለምሳሌ እኔ ጥፋት አጥፍቼ ጥፋቴን አውቄ ይቅርታ ጠይቄ ያነኛው ሰው እኔ የበደልኩት ሰው ግን ይቅርታዬን ካልተቀበለው፣ እኔ ይቅርታ ጠይቄ ጥፋቴን አውቄ ይቅርታ ጠይቄ ያ ሰው ይቅርታዬን ካልተቀበለው ችግሩ ከኔ ሳይሆን እዛ ሰው ላይ ነው ማለት ነው። ስለዚህ ይቅርታ ከምንም በላይ ነው ማለት ነው። እኔ እንደማውቀውና እንደተማርኩት ማለት ነው። እና ይቅርታ በእኔ የተቀየማችሁ፣ በእኔ የተናደዳችሁ፣ የተበሳጫችሁ በእውነት ይቅርታ አድርጉልኝ ማለት ነው። ለሁሉም ነገር ያው ሰው ሆኖ የማያጠፋ የለም፣ ከሰው ስህተት ከብረት ዝገት አይጠፋም ይባላልና ተሳስቼም እያወቅኩም ሳላቅም አጥፍቼ ሊሆን ስለሚችል ይቅርታ አድርጉልኝ ማለት ነው። በዚሁ አጋጣሚ የተቀየማችሁ ማለት ነው። እና ብርዬ ይቅርታ ስለጠየቅሽ በጣም ደስ ብሎኛል። ያው ማለት ጥሩ ነገር ነው ያደረግሽው ብዬ አስባለሁ እንደራሴ ማለት ነው። እኔም ይቅርታ ማን ይቅርታ ልጠይቀው እንዴ ሌላ ቪዲዮ ሰርቼ፣ አይ እኔ ጥፋት ባላጠፋውም ስለዚህ ይቅርታ አልጠይቅም። ካጠፋውም ይቅርታ አድርጉልኝ ለማንኛውም ማለት ነው። እንዲሁም ደግሞ መልእክት አለ ለኮመንታቶች ማለት ነው። አረ ኮመንታቶች ግን ወደ ራሳችሁ ተመለሱ። እኔ ቆይ በእናንተ የተነሳ አይኔ መታመም አለበት። እዛም ቤት ሲሄድ የምጽፉ comment በቃ ነርቬ ይቀሰቅሳል። ደግነቱ ነርቬ የለብኝም እንጂ ማለት ነው ነርቬ ይነሳ ነበረ።
በኩልም ስትሄዱ እንደዛ። ኧረ ተው ግን ወደ ራሳችሁ ተመለሱ። እውነት እኛ በእናንተ የተነሳ መጣላት አለብን እንዴ? እና እባካችሁን commentator ኦች ማለት ነው አረጋጉት፣ አረጋጉት፣ አረጋጉት። የምትጽፉት comment በጣም ያስጠላል። እንደዚህ የማይሆን comment እየጻፍን የሰውን ጭንቅላት ከምንበርዝ እውነት ጥሩ ነገር እየጻፍን፣ ጥሩ ጥሩ ነገር እየጻፍን ያን ሰው ብናበረታታው የተሻለ ነው ብዬ አስባለሁኝ። እና መልእክቴ ይህን ይመስላል ዛሬ የመጣሁት ማለት ነው። ይቅርታ አድርጉልኝ። መልካም በዓል ይሁንላችሁ። በያላችሁበት ፈጣሪ ይጠብቃችሁ። መልካም ቀን።